ጤናማ ያልሆነ የፍቅር ግንኙነት ውስጥ እንዳለን የሚያሳዩ አምስት ምልክቶችን በዚህ ቪዲዮ አካፍላችኋለሁ። እነዚህ ምልክቶች ካያችሁ በፍቅር ግንኙነታችሁ ውስጥ በቶሎ ለማስተካከል ለማቃናት ሞክሩ። ጣፋጭ የፍቅር ጊዜን እመኝላችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁ ይቆዩ። አንደኛው ለግንኙነታችሁ የሚሰጡትን ቦታ እየቀነሱ ከሆነ፣ ከዚህ በፊት ከምታውቁት አይነት ባህሪ በተለየ መልኩ ላላችሁ ጊዜ፣ አብራችሁ ለምታሳልፏቸው የፍቅር ወቅት፣ አብራችሁ ለምታደርጓቸው conversation ኖች even ሊሆን ይችላል፣ የሚሰጡት ቦታ እያነሰ ከሆነ ወይም commitment ኣቸው ከቀነሰና ፍላጎታቸው ከቀነሰ ይህ ጤናማ ያልሆነ የፍቅር ግንኙነት ምልክት ነው። ስለዚህ ፍቅረኛችሁ ወይም የፍቅር አጋራችሁ ምን ያህል committed ነበረ ስለዛ የፍቅር ግንኙነት ስትጀምሩ? ለምሳሌ በወንዱም በሴቱም በኩል ሲተዋወቁ ገና አፍላ የፍቅር እድሜ የሚባለው ጊዜ ላይ የሚያሳልፉት ጊዜ በጣም committed የሆኑ፣ ሁለቱ በጣም ቦታ የሚሰጣጡ፣ በጣም በጣም የሚከባበሩ፣ በጣም ፍቅራቸው ብዙዎችን የሚያስቀና ምናምን አይነት ባህሪ ማንነት ኖሯቸው ከጊዜ ወደ ጊዜ ግን ያ commitment እየጠፋ ከሆነ፣ ወይ በሱ ወይ በሷ በኩል ያ commitment እየጠፋ ከሆነ የፍቅር ግንኙነታችሁ ጤናማ እንዳልሆነ ማሳያ ምልክት ነው። ስለዚህ ቁጭ ብላችሁ discuss ማድረግ አለባችሁ። ቁጭ ብላችሁ ማውራት አለባችሁ። በፊት እንዲህ አይነት ባህሪዎች ነበሩ፣ በፊት እንዲህ አይነት ባህሪዎች ነበሩሽ፣ አሁን ግን ያን እያጣው ነው እና የፍቅር ግንኙነታችንን ማደስ አለብን፣ ማስተካከል አለብን፣ ይሄ ነገር መስተካከል አለበት ብላችሁ በግልጽ detail በሆነ መንገድ መወያየትና መነጋገር ይኖርባችኋል። ጤናማ የሚባል ፍቅር ግንኙነት በአብዛኛው ጊዜ trustful የሆነ ወይም በእምነት ላይ የተመሰረተ እና እርስ በርስም ጊዜ በመሰጣጠት፣ ፍላጎቶቻቸውን በመረዳዳት፣ እርስ በርስ በመናበብ የሚደረግ አይነት የፍቅር ግንኙነት ነው። ስለዚህ commitment ኣቸው እየቀነሰ ከሆነ፣ intention ኣቸው እየወረደ ከሆነ ከበፊቱ ጠይቋቸው፣ ተነጋገሩ፣ ተወያዩበት። ሁለተኛው እሱ ወይም እሷ ባላቸው ግብ ላይ እና ባላቸው personal growth፣ በግል ህይወታቸው በሚያሳዩት እድገት ላይ supportive ካልሆኑ፣ የሚደግፉ ካልሆኑ፣ የሚያነሳሱ ካልሆኑ፣ ለምሳሌ አንቺ ሰውነትሽ ክብደት ያለው ቢሆንና በየጊዜው ጂም እየሄድሽ ስፖርት እየሰራሽ ቅርጽሽን እያስተካከልሽ ምትለፊ ሰው ከሆንሽ፣ እሱ ያን ተረድቶ ያን የሚያግዝሽ፣ ያን እንድታሳኪ supportive የሆነ ፊት የሚያሳይሽ፣ በርቺ የሚልሽ፣ ጠንክሪ የሚልሽ ካልሆነ፣ በሌላ በኩል ደግሞ እርሷም አንተ ለምሳሌ financial ያሉ ነገሮችን ለማስተካከል ስትጥር፣ ስትተጋ፣ ስትሰራ፣ ሶስት አራት ስራዎችን እየቀያየርክ ስትሰራ በርታ ይስተካከላል ብላ financially ለምትሰራው goal supportive ካልሆነች ወይም ዝም የሚሉ ከሆነ፣ ማይረዱ ከሆነ፣ ግቦችን አላማ በግልም ሊሆን ይችላል በቤተሰብ የምታደርጋቸው ነገር support እርስ በርስ ማትደራረጉ ከሆነ እጅግ በጣም የፍቅር ግንኙነታችሁ ጥያቄ ምልክት ውስጥ ነው የሚቀመጠው። ምክንያቱም ጤናማ የሚባለው የፍቅር ግንኙነት ብዙ ጊዜ እርስ በርስ supportive የሆነ environment ን የሚፈጥር ነው። ባላቸው የጋራ ህይወትም በግል ህይወታቸውም በቤተሰባቸውም አንዱ ሲያድግ፣ አንዱ ሲለወጥ፣ አንዱ የስራ እድገት ሲያገኝ፣ አንዱ ቢዝነሱን እንዲጀምር support የሚደራረግ፣ እርስ በርስ የሚደጋገፍ የፍቅር ግንኙነት ነው ጤናማ የሚባል የፍቅር ግንኙነት። በተቃራኒው ግን እሱም ይቀና ወይም እሷ የምትቀና ሲያድጉ ሲለወጡ አይነት ባህሪ ካለባቸው ከሁለት አንዱ የፍቅር ግንኙነታችሁ በጣም ጤናማ እንዳልሆነ የሚያሳይ ምልክት ነውና ተወያዩበት፣ አስተካክሉት። በተቻለ አቅም supportive ሁኑ። በተቻለ አቅም goal ኣቸውን succeed እንዲያደርጉ ማገዝ፣ opportunity ዎችን ማመቻቸት ይሁን የእናንተ ባህሪ። በዛ ውስጥ ካለፋችሁ ጤናማ የሆነ የፍቅር ግንኙነትን ታዳብራላችሁ። ሌላኛው የፍቅር ግንኙነታችሁ ጤናማ እንዳልሆነ የሚያሳየው ሁሉም ነገር በአንድ ሰው በኩል ሲሆን፣ ለምሳሌ ለፍቅር ግንኙነታችሁ አንተ ብቻ የምትታገል፣ ስትጣሉ አንተ ብቻ ለመታረቅ የምትሞክር፣ ስትጣሉ አንተ ብቻ የምትደውል ምናምን አይነት ከሆነ፣ ሌሎች ነገሮችን ብዙውን part ወይም አብዛኛው የፍቅር ግንኙነታችሁን ወይም relationship ላይ የሚካሄደው ነገር በአንዱ ሰው በኩል ብቻ የሚሆን ከሆነ ይሄ የፍቅር ግንኙነታችሁ ጤናማ እንዳልሆነ የሚያሳይ ነው። Relationship ብዙ ጊዜ የሁለታችሁ ጥምረት፣ የሁለታችሁ ውጤት፣ የሁለታችሁ ንግግር፣ የሁለታችሁ መግባባት ነው relationship ኣችሁን ጤናማ የሚያደርጉ። Instead ግን አንድ ሰው ብቻ push የሚያደርግ፣ አንድ ሰው ብቻ አንዱን የሚያነሳሳ፣ አንድ ሰው ብቻ ለፍቅር ያለውን ፍቅሩን የሚገልጽ፣ አንድ ሰው ብቻ መዝናናት ሲፈልጉ ከአንድ ሰው ብቻ ሀሳቡ ይመጣ፣ anyway አብዛኛው ተግባራቶቻችሁ በአንድ side ብቻ ከሆነ እየሆነ ያለው ይሄ የፍቅር ግንኙነት ጤናማነቱ ያጠራጥራል። ፈትሹ። ስለዚህ ሁለታችሁም supportive በሆነ way ሁለታችሁም እኩል በሆነ መንገድ ለፍቅር ግንኙነታችሁ፣ ለ relationship ኣችሁ፣ ለምታደርጉት ነገር፣ ለምትሄዱበት ቦታ responsible ሆናችሁ፣ accountable ሆናችሁ ተነጋግራችሁ መወሰንና ተግባራትን መከወን አለባችሁ። ስለዚህ one sided የሆነ relationship ላይ ካላችሁ፣ አንተ ብቻ ከሆንክ እየሄድክ የምትጠራት፣ አንቺ ብቻ ከሆነ ስልክ የምትደውይው፣ እሱ ጋር ያ ነገር ከሌለ የፍቅር ግንኙነታችሁ ጤናማ አይደለም። ፈተሽ አድርጓት፣ አስተካክሏት። በሁለታችሁም side ይሁን።
ሌላኛው የፍቅር ግንኙነታችሁ ጤናማ እንዳልሆነ የሚያሳየው እርሱ ጋር ስትሆን ወይም አንቺ እሱ ጋር ስትሆኝ ወይም እሱ አንቺ ጋር ሲሆን ራሳችሁን መሆን ማትችሉ ከሆነ፣ የሆነ የምትደብቋቸው ነገሮች እየበዙ ከመጡ፣ ወይም እሱ ጋር ሆናችሁ ራሳችሁን በግልጽ መግለጽ፣ መናገር፣ ስሜታችሁን ማሳየት ማትችሉ ከሆነና ወደ ማፈር ውስጥ አይነት ባህሪ ውስጥ እየገባችሁ ከሆነ የፍቅር ግንኙነታችሁ ጤናማ እንዳልሆነ ማሳያው ነው። ምክንያቱም ጤናማ የሆነ ግንኙነት ያን አይፈቅድም። ጤናማ የሆነ ግንኙነት አንተ ከእሱ ጋር ወይም እሷ ከአንተ ጋር ስትሆን ራሷን ሆና፣ ማንነቷን ገልጻ፣ የሚሰማትን ተናግራ፣ ሀሳብ መግለጽ ያለባትን ገልጻ freely ራሷን የምታሳይበት፣ አንተም ራስን የምታሳይበት አይነት መድረክ ነው real ወይም ጤናማ የሚባለው አይነት የፍቅር ህይወት። Instead of that ግን ራሳችሁን የምትደብቁ፣ በሆነ በሆነ ነገር የምትሸማቀቁ፣ መሆን ማትችሉ ከእሱ ጋር ወይም ለእርሱ መግለጽ የሌለባችሁ ነገር እንዳለና የምታፍሩበት አይነት ስሜት የሚፈጠር ከሆነ የፍቅር ግንኙነታችሁ ጤናማ አይደለም። ይሄም ማለት clarity የለውም፣ ግልጽነት የለውም። ነገሮችን በግልጽ እየተወያያችሁ እየተነጋገራችሁ አይደለም፣ እየተደባበቃችሁ ነው ማለት ነው። ይሄ ደግሞ አድሮ ውሎ የሚያመጣቸው ብዙ ተጽዕኖዎች አሉ። የፍቅር ግንኙነታችሁ እንዳይቀጥል፣ ረጅም ጊዜ እንዳይቆይ፣ ወደ ትዳርም ወደ ሌላ ነገርም እንዳያድግ የማድረግ አቅም ይኖረዋል እና ስለዚህ ራሳችሁን የምትሆኑበትን አይነት የፍቅር ግንኙነት create አድርጉ። Discuss አድርጉ፣ ተወያዩ። በምታደርጓቸው ነገሮች ግልጽ ሁኑ። ማንነታችሁን፣ ስሜታችሁን ለፍቅር አጋራችሁ clearly በመናገር በትክክል ራሳችሁ የምትሆኑበትን አይነት ጤናማ የፍቅር ግንኙነት build አድርጉ። ሌላኛው relationship ኣችሁ ጤናማ እንዳልሆነ የሚያሳየው ምልክት ስትገናኙ ብዙ ጊዜ ከደስታ ይልቅ ወደ ጭንቀት የሚያደላ ነገር ራሳችሁ ላይ የምታዩ ከሆነ፣ ስታገኛት ከመደሰት ይልቅ፣ ስሜትን enjoy ከማድረግ፣ entertain ከማድረግ፣ በፍቅር ውስጥ ያለውን ጣፋጭ ነገር ከመቋደስ ይልቅ stressed መሆን፣ መጨነቅ፣ ለምሳሌ ሌሎች ችግሮች እየመጡብህ፣ ሌሎች ሀሳቦች እየመጡብህ፣ ማድረግ አለብኝ የምትሏቸው ነገሮች ወይም አንቺ ማድረግ አለብኝ፣ መሆን አለበት የምትያቸው ነገሮች more stress እያደርጓቸው የሚመጡ ከሆነ የፍቅር ግንኙነታችሁ ጥያቄ ምልክት ውስጥ ነው፣ ጤናማ አይደለም። ምክንያቱም ጤናማ የፍቅር ግንኙነት ወደ እናንተ ደስታን የሚጨምር፣ ጤናማ ህይወትን የሚጨምር፣ መንፈሳችሁን የሚያድስ፣ relationship ኣችሁ more እያጎመራ ሌሎችን የሚያስቀና፣ even ሌሎች የሚማረኩበት አይነት የፍቅር ግንኙነት ነው ጤናማ የፍቅር ግንኙነት። Instead of that ግን stressed የሚያደርጋችሁ፣ even የሚያስጨንቃችሁ፣ ለመገናኘት ስታስቡ የሚሸክካችሁ አይነት relationship ውስጥ ከሆነ ያላችሁት ጤናማ የፍቅር ግንኙነት ውስጥ አይደላችሁ። ስለዚህ ለማስተካከል መስራት አለባችሁ። ቁጭ ብላችሁ discuss አድርጋችሁ ይሄንም የሚሰማችሁን ስሜት፣ ወደ አእምሯችሁ የሚመጣውን ነገር፣ ስትገናኙ የሚፈጠሩ ነገሮች፣ ይሄ ነገር በግልጽ ስላልነገርኩ እንዲህ አይነት ስሜት እየተሰማኝ ነው፣ ይሄን ነገር ስላልነገርኩሽ እንዲህ አይነት ነገሮች እየተፈጠሩ ነው፣ family እንዲህ ያሉ፣ ጓደኞች እንዲህ ያሉ፣ ምን እናርግ የሚለው አይነት clear የሆኑ discussion point ኦችን በማንሳት ቁጭ ብላችሁ እንደተማረ ሰው፣ እንዳደገ ሰው፣ mentally ሊቅ እንደሆነ ሰው ተነጋግራችሁ ችግራችሁን መፍታትና ግንኙነታችሁን ወደ ጤናማ መልኩ ማሳደግ ትችላላችሁ። አምስት ቆንጆ ጤናማ relationship ኦችን build እንድታደርጉ የሚያግዟችሁን tip ኦች ጠቅሻለሁ። ሀሳብ አስተያየት ካላችሁ፣ እናንተም ለጤናማ ያልሆነ ግንኙነት ምልክት ነው የምትሏቸው ሀሳቦች ካሉ comment ላይ ማስቀመጣችሁን እንዳትረሱ። ቤተሰብ መሆናችሁን እንዳትዘነጉ። ሊቋ ኢትዮጵያ 2063። Thank you።